አቡነ ቀሌምንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በምንጃር ወረዳ በግንባታ ላይ የሚገኘውን የቦሎ ደብረ ሳህል ቅድስት ሥላሴ ቤተክርስቲያን ጥር 29 ቀን 2017 ዓ.ም ጎብኝተዋል። በጉብኝቱ ላይ ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅን ጨምሮ የሀገረ ስብከቱ ልዑካን ተገኝተዋል። የቦሎ ደብረ ሳህል ቅድስት ሥላሴ ቤተክርስቲያን ግንባታ በ2008 ዓመተ ምህረት የተጀመረ ሲሆን ልዩ ልዩ አገልግሎትን የሚሰጥ ground እንዳለውና በ2000 ካሬ ሜትር ቦታ ላይ ያረፈ መሆኑ ተገልጿል። ብፁዕነታቸው በቤተ ክርስቲያኑ አጠገብ በሚገኘው የተለያዩ መንፈሳዊ አገልግሎት የሚሰጠውን ታሪካዊ ዋሻ ጎብኝተዋል። ግንባታው እየተከናወነ የሚገኘው በአካባቢው ምዕመናን የአይነት የገንዘብና የጉልበት ተሳትፎ እንዲሁም በአካባቢው ተወላጆች ልዩ ልዩ ድጋፍ መሆኑን የህንፃ አሰሪው ገልጧል። ይህንን ህንፃ እያስገነባችሁ ያላችሁ የመንፈስ ቅዱስ ልጆቼ በዚህ አስቸጋሪና ፈታኝ ወቅት ታሪክ የማይረሳው ትውልድ የሚዘክረው ሕያው ቅርስ ሰርታችኋልና ዋጋችሁ በሰማይ በዘላለማዊ መጽሐፍ ተጽፎላችኋል ሲሉ ብፁዕነታቸው አመስግኗቸዋል። ብፁዕነታቸው አክለውም የጀመራችሁት ህንፃ ለፍጻሜ ደርሶ የድካማችሁን ውጤት ለማየት ያብቃችሁ በማለት ቃለ በረከት ሰጥተው ጸሎት አድርሰው ሐዋርያዊ ጉዟቸውን ቀጥለዋል። በተመሳሳይ ብፁዕ አቡነ ቀሌምንጦስ ቀዳማዊ ህንፃ ቤተ ክርስቲያኑ በግንባታ ላይ የሚገኘውን የአረርቲ ደብረገነት ቅድስት ማርያም ቤተ ክርስቲያንና የአውደ ምሕረት መጠለያና የውስጥ እድሳት እየተደረገለት የሚገኘውን የአረርቲ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ጥር 29 ቀን 2017 ዓ.ም ጎብኝተዋል። ህንፃ ግንባታው በዘመናዊ መልኩ 2014 ዓመተ ምህረት የተጀመረው የአረርቲ ደብረገነት ቅድስት ማርያም ቤተክርስቲያን በ1812 ዓመተ ምህረት እንደተመሰረተና በ2700 ካሬ ቦታ ላይ ያረፈ መሆኑን የደብሩ አስተዳዳሪ መላከ ገነት መሐሪ ህሩይ ገልጸዋል። የግንባታ ሂደቱ 90% እንደተጠናቀቀ የተነገረለት የአረርቲ ደብረገነት ቅድስት ማርያም ቤተክርስቲያን ግንቦት 21 ቀን 2018 ዓመተ ምህረት ለማስመረቅ በርብርብ እየሰራን ነው ያሉት የደብሩ አስተዳዳሪ የቤተክርስቲያኑ ግንባታ እየተከናወነ የሚገኘው የአካባቢው ምዕመናን አስራት በኩራትና ቀዳማያት በማውጣትና በተለያየ ቦታ የሚገኙ የአካባቢው ተወላጆች በሚያደርጉት የአይነት የሙያና የገንዘብ ድጋፍ መሆኑን ገልጠዋል። የአረርቲ ደብረገነት ቅድስት ማርያም ቤተክርስቲያን ህንፃ ዲዛይን እንደ አፍሮ አይገባ መስቀል መስቀለኛ፣ እንደ ሰሎሞን ቤተ መቅደስ ክብ፣ እንደ ኖህ መርከብ ሰቀላ ቅርጽ ያለው ሲሆን 400 ካሬ ሜትር ፎቅ፣ 800 ካሬ ሜትር ምድር ቤት እንዳለው፣ 60 ሜትር ቁመት እንዳለው ተመላክቷል። ከአረርቲ ደብረ ገነት ቅድስት ማርያም ቤተክርስቲያን ሰበካ ጉባኤ ስር የሚተዳደረው የአረርቲ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን የአውደ ምሕረት መጠለያና የውስጥ እድሳት የተደረገለትና አዲስ መንበር የተሰራለት ሲሆን ብፁዕነታቸው ይህንን በጎ ተግባር ያከናወኑ ወጣቶችን ባርከው መርቀዋል። ብፁዕነታቸው ከክቡር መጋቢ ሐዲስ ነቃ ጥበብ አባቡ የሀገረ ስብከቱ ስራ አስኪያጅና ከሀገረ ስብከቱ ልዑካን ጋር በአረርቲ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን የአብነት ትምህርት ቤት እንቅስቃሴዎችንም ተዘዋውረው ጎብኝተዋል። ብፁዕነታቸው የህንፃ ግንባታውን ጥበብ አድንቀው ይህንን ያነጹ እጆች የተባረኩ ናቸው፣ ለታሪክና ለቀጣይ ትውልድ የሚተላለፍ ዘመናዊ ቅርስ አስቀምጣችኋል በማለት ግንባታውን እያከናወኑ ለሚገኙ የህንፃ አሰሪ ኮሚቴዎችና ለአካባቢው ምዕመናን ምስጋና አቅርበዋል። በተመሳሳይ ብፁዕ አቡነ ቀሌምንጦስ ቀዳማዊ በምንጃር ሸንኮራ የቅዱስ ዮሐንስ ምስል ወምስጋድ ቤተ ደናግል የእናቶች አንድነት ገዳም ያስገነባውን የጸሎት ቤት ባርከው መርቀዋል።
የሸንኮራ ዮሐንስ ምስዕል ወምስጋድ ቤተ ደናግል የእናቶች ገዳም በ1997 ዓ.ም መመስረቱን የገለጡት የገዳሙ እመምኔት እማሆይ ትርሲተ ማርያም አትክልትና ፍራፍሬ እንዲሁም ዕደ ጥበባትን በማምረት ራሳችንን እያስተዳደርን እንገኛለን ብለዋል። የመናንያኑ ቁጥር በርካታ ቢሆንም እስካሁን የጸሎት ቤት አልነበረንም ያሉት እማሆይ ትርሲተ ማርያም ዛሬ በበጎ አድራጊዎችና በእኛም ተሳትፎ ይህ በ100 ካሬ ሜትር ላይ ያረፈው የጸሎት ቤት ግንባታው ተጠናቆ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ቀሌምንጦስ ተባርኮ ለአገልግሎት በመብቃቱ ከፍተኛ የሆነ መንፈሳዊ ደስታ ተሰምቶናል ብለዋል። የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የዓለማውያኑ የዓለም ተስፋ የእናንተ የመናንያን ጸሎት ስለሆነ ይህንን የጸሎት ቤት ገንብታችሁ ለፍጻሜ በማብቃታችሁ የድካማችሁ ውጤት ነውና እንኳን ደስ ያላችሁ ብለዋል። ብፁዕ አቡነ ቀሌምንጦስ ቀዳማዊ የጸሎት ቤቱን ባርከውና መርቀው ስራ ባስጀመሩበት ወቅት ባስተላለፉት ቃለ በረከት እንከተለውና እናመልከው ዘንድ 40 መዓልትና 40 ሌሊት ጾሞ ጸልዮ ፍለጋውን አሳይቶናልና በጾምና በጸሎት ልንተጋ ይገባል ብለዋል። ብፁዕነታቸው ጸሎት የታሰሩትን ያስፈታል፣ በደዌ የተያዙትን ሕሙማንንም ይፈውሳል። ጸሎት ወደ አምላካችን የምናቀርበው ጥያቄ መልስ የምናገኝበት መሳሪያችን ነው ሲሉ ቃለ በረከት ሰጥተዋል። ይህንን የጸሎት ቤት መገንባት በጸሎት ድል አድራጊነት የምታምኑ ለመሆናችሁ የተግባር ማሳያ ነው ያሉት ብፁዕነታቸው ለዚህ ግንባታ የረዷችሁን ወገኖቻችሁን እግዚአብሔር አምላክ ብድራቱን ይክፈላቸው ብለዋል።